ጤና ይስጥልኝ። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በዓለም ጤና ድርጅት ዓለም አቀፍ ወረርሽኝ መሆኑ የታወጀው ኮሮና ቫይረስ ወይንም ኮቪድ-19 ያለበት ጃፓናዊ አዲስ አበባ ውስጥ መገኘቱን የጤና ሚኒስቴር አስታወቀ። በዓለም ላይ ከፍተኛ ስጋት የፈጠረውና በርካቶችን ለሞት ከዳረገው ቫይረስ ህብረተሰቡ ራሱን መጠበቅም ይገባዋል ብሏል። ጉዳዩን በቅርበት የሚከታተለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ህብረተሰቡ ከኮሮና ቫይረስ ለመጠበቅ ሲጠቀምባቸው የነበረውን የበሽታ መከላከያ መንገዶችን ችላ ሳይል አጠናክሮ መቀጠል እንዳለበት አሳስቧል። የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ በሳምንታዊ መግለጫቸው እንደገለጹት ቫይረሱ ሪፖርት ከተደረገባቸው ሀገሮች የመጡ ተጓዦች ሆነው የበሽታውን ምልክት ከሚያሳዩ ሰዎች ጋር ንክኪ ያለማድረግ፣ በተጨማሪም ከ1 እስከ 2 ሜትር ርቀት መጠበቅና ስለ በሽታው በቂ መረጃ በማግኘት መተግበር ከመከላከያው መንገዶች ተጠቃሾች ናቸው። እስካሁን መድኃኒት ወይንም ክትባት የሌለው ይህንኑ በሽታ ለመከላከል ህብረተሰቡ ከሚያደርጋቸው ጥንቃቄዎች መካከል እንደ አፍና አፍንጫን የሚሸፍን ጭንብል መጠቀም እንደሆነም መግለጻቸውን የዘገበው ቃለ ኢየሱስ በቀለ ነው። በፕሬዝዳንት ሳህለ ወርቅ ዘውዴና በቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመሩ ሁለት ከፍተኛ የዲፕሎማሲ ልዑካን ኢትዮጵያ በህዳሴ ግድቡ ላይ የያዘችውን አቋም ለውጭ መንግስታት ለማስረዳት ወደ ተለያዩ አገሮች ተሰማሩ። የህዳሴ ግድቡን በተመለከተ የኢትዮጵያን አቋም ለተለያዩ አገሮች የማስረዳት ዲፕሎማሲያዊ ተልዕኮ ከሐሙስ መጋቢት 3 ቀን 2012 ዓ.ም ጀምሮ ወደ ስምሪት የገባ ሲሆን፣ በፕሬዝዳንት ሳህለ ወርቅ የሚመራው ልዑክ ለጉዳዩ ጠቀሜታ ባላቸው የአፍሪካ ሀገሮች ላይ ትኩረቱን አድርጓል። በቀድሞ ፕሬዝዳንት የሚመራው ቡድን ደግሞ ለጉዳዩ ጠቀሜታ ባላቸው የአውሮፓ ሀገሮች ላይ ትኩረቱን ያደረገ ሲሆን፣ የኢትዮጵያን አቋም ለአሜሪካ መንግስት ዳግም የማስረዳት ተልዕኮም ለዚሁ ቡድን እንደተሰጠ ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። በፕሬዝዳንት ሳህለወርቅ የሚመራው ቡድን የመጀመሪያ መዳረሻውን ኬንያ በማድረግ ከኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር ታላቁ የህዳሴ ግድብን በተመለከተ የኢትዮጵያን ጽኑ አቋም ማስረዳቱንና በዚህም የኬንያ መንግስትን በጎ ምላሽ ማግኘቱ ታውቋል። የዲፕሎማሲ ጉዟቸውን የቀጠሉት ፕሬዝዳንት ሳህለወርቅ አርብ መጋቢት 4 ቀን 2012 ዓ.ም ኡጋንዳ የገቡ ሲሆን፣ በዚህም ከፕሬዝዳንት ዮዌሪ ሙሴቬኒ ጋር ተገናኝተው የተጣለባቸውን ኃላፊነት ተወጥተዋል። በእሳቸው የሚመራው የልዑካን ቡድን በቀጣይም በሌሎች የአባይ ተፋሰስ ሀገሮች ተመሳሳይ ጉብኝት በማድረግ ለአባል አገሮቹ መሪዎች የኢትዮጵያን አቋም እንደሚያስረዳ ይጠበቃል። ዘገባው የዮሐንስ አንበርብር ነው። በተያያዘ ዜና የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደ ማርያም የኢትዮጵያ ታላቁ ህዳሴ ግድብ አድዋችን ነው ሲሉ አገራዊ ፋይዳው ጉልህ እንደሆነ አስረዱ። ሚኒስቴሩ አርብ መጋቢት 4 ቀን 2012 ዓ.ም በኢትዮጵያ አየር መንገድ ስካይላይት ሆቴል በአባይ ወንዝ ላይ የሚገነባውን የህዳሴ ግድብ በተመለከተ ባዘጋጀው የምክክር መድረክ ላይ መክፈቻ ያደረጉት ፕሮፌሰር ሂሩት የዚህ ግድብ ባለቤት እያንዳንዳችን በመሆናችን የህዳሴ ግድብ ጉዳይ የእያንዳንዳችን የግል ጉዳይ ነው፣ ሁላችንም ያገባናል ብለዋል። የኢትዮጵያ ህዳሴ ግድብ ለእኛ የነብር ጭራ ነውና ይዘነዋል፣ ከሰማይ በታች ባለ ምንም ኃይል አንለቀውም ሲሉም አስረድተዋል። ግብጽ የአባይን ውሃ ለመቆጣጠር የዘመናት ፍላጎቷ ነው ያሉት ደግሞ በመድረኩ ጽሑፍ ያቀረቡት ፕሮፌሰር ባህሩ ዘውዴ ሲሆኑ ይህንንም ለማሳካት በቅኝ ገዢዎችና በተለያዩ መንገዶች ጥራለች ብለዋል። ኢትዮጵያ የአባይን ወንዝና የህዳሴ ግድቡን በተመለከተ የምትቀበለውን ህግ እንደ አውሮፓውያን አቆጣጠር በ2015 የተፈረመውን የመርህ ስምምነት ብቻ ነው ያሉት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ኢብራሂም ኢድሪስ ሲሆኑ ይሄ ስምምነት ለግብጽ ከኢፍትሐዊ ተጠቃሚነት ውጪ የተለየ መብት ስለማይሰጣት ሌላ ስምምነት ትሻለች ብለዋል። ዘገባው የብሩክ አብዱ ነው። የህዝብ ተወካዮች ምክር ቤት ሐሙስ መጋቢት 3 ቀን 2012 ዓ.ም ባካሄደው ስብሰባ የአራት ሚኒስትሮችን ሹመት በአብላጫ ድምፅ አጸደቀ። የገቢዎች ሚኒስትር የነበሩት ወይዘሮ አዳነች አቤቤ የፌዴራል ጠቅላይ አቃቢ ሕግ ሆነው የተሾሙ ሲሆን የጤና ሚኒስቴር ዴኤታ የነበሩት ዶክተር ሊያ ታደሰ የጤና ሚኒስትር ሆነዋል። የአማራ ክልል ምክትል ርዕሰ መስተዳድር የነበሩት አቶ ላቀ አያሌው ደግሞ የገቢዎች ሚኒስትር ሆነው ተሹመዋል። በሶማሌ ቋንቋ የመጀመሪያው የግል ቴሌቪዥን የሆነው የነበድ ቴሌቪዥን መስራችና ዋና ስራ አስፈጻሚ የሆኑት ወይዘሮ ፈልሰን አብዱላሂ የሴቶች ህጻናትና ወጣቶች ሚኒስትር ሆነው ተሹመዋል። የአራቱን ሚኒስትሮች ሹመት 21 የህወሓት አባላት ተቃውመውታል። ሹመቱ የትግራይ ተወላጆችን ያገለለ እንደሆነ፣ ላለፉት 27 ዓመታት ህወሓት ያፈራውን ሀብት ለመቀራመት የሚደረግ ሹመት ነው የሚሉ ተቃውሞዎችን አሰምተዋል። ሌሎች የምክር ቤት አባላት በተሿሚዎቹና በሹመቱ ላይ የቀረበውን ትችት ያስተባበሉ ሲሆን ሚኒስትሮቹ የሚሾሙት ላለፉት ዓመታት የተዘረፈ ሀብትን ለማስመለስ ነው ሲሉ ወይዘሮ ብርቱካን ታደሰ የተባሉ የምክር ቤቱ አባል ምላሽ ሰጥተዋል። የምክር ቤቱ አባል የሆኑት አቶ ተስፋዬ ዳባ ደግሞ ዶክተር ሊያ ከትግራይ ብሔር መሆናቸውን ገልጸዋል። አቶ ተስፋዬ ከዚህ ቀደም ሚኒስትሮችን ለመሾም የደህንነት መስሪያ ቤቱ ቡራኬ ያስፈልግ እንደነበር ገልጸው፣ አሁን ግን ጠቅላይ ሚኒስትሩ ሕገ መንግስቱ የሰጣቸውን መብት ተጠቅመው ሹመት መስጠት በመጀመራቸው ምክንያት የቀረበ ተቃውሞ ነው ሲሉ ተችተዋል። የእጩዎቹ ሹመት በ21 ተቃውሞ በአብላጫ ድምጽ ጸድቋል። ከአንድ ዓመት በፊት የካቲት 27 ቀን 2011 ዓ.ም ለ13ኛ ጊዜ እጣ የወጣባቸውና 20/80 የጋራ መኖሪያ ቤቶች የደረሳቸው እድለኞች በየወረዳቸው ቀርበው ውል እንዲዋዋሉ ጥሪ ተደረገላቸው። በአዲስ አበባ ከተማ አስተዳደር በቤቶች ልማትና አስተዳደር የቤቶች ልማት ኮርፖሬሽን ለአስሩም ክፍላተ ከተሞች ባስተላለፈው መመሪያ መሰረት ክፍላተ ከተሞቹ ከእድለኞቹ ጋር ውል እንዲዋዋሉ ለወረዳ ቤቶች አስተዳደር ጽሕፈት ቤቶች መመሪያውን አስተላልፈዋል። ከክፍላተ ከተሞቹ መመሪያ የተላለፈላቸው የወረዳ ቤቶች አስተዳደር ጽሕፈት ቤቶች የጋራ መኖሪያ ቤት የደረሳቸው እድለኞች ውል ለመዋዋል ወደ ጽሕፈት ቤቶቹ ሲሄዱ ማሟላት የሚገባቸውን መስፈርቶች በዝርዝር አሳውቀዋል። የ13ኛው ዙር የጋራ መኖሪያ ቤቶች እጣ የወጣው የካቲት 27 ቀን 2011 ዓ.ም መሆኑ ይታወሳል። እጣው በወጣ ማግስት የካቲት 28 ቀን 2011 ዓ.ም በተለይ በርካታ የጋራ መኖሪያ ቤቶች በተገነቡበት ኮዬ ፈጬ አካባቢ በተነሳ ተቃውሞ ምክንያት የእጣው እድለኞች ሳይዋዋሉ እስካሁን ቆይተዋል። መንግስትም ጉዳዩ ከወሰን ጋር የተገናኘ ስለመሆኑ ለማጣራት ከከተማ አስተዳደሩና ከኦሮሚያ ክልል የተውጣጡ ኮሚቴ በማዋቀር አስጠንቷል። በውጤቱም 9000 ቤቶች የተገነቡት በኦሮሚያ ክልል ውስጥ መሆኑን ኮሚቴው አረጋግጧል። ምንም እንኳን የኮሚቴው ጥናት ውጤት ለሕዝብ ይፋ ባይደረግም ከዓመት ቆይታ በኋላ እጣ የደረሳቸው እድለኞች ከአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ጋር ተዋውለው ቀጣይ የማስተዳደር ሂደት በክልሉ ስር ሊሆን እንደሚችል መገለጹን መዘገባችን ይታወሳል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።